ሰላም አለይኩም ወራህመቱላሂ ወበረካቱ። ውድ የቻናሌ ቤተሰቦች እንዴት ናችሁ? ሰላም ናችሁ? አልሐምዱሊላህ እኔ ደህና ነኝ። ዛሬ በጣም ወሳኝና አስደሳች መረጃ ነው ይዤላችሁ የመጣሁት። ያው ቶሎ ልንገራችሁ፣ በእስረኞች ጉዳይ ማለት ነው። የእስረኞች ጉዳይ በዓለም ዳርቻ ያላችሁ ኢትዮጵያን ጨምሮ በስደት በአረቡ ዓለም በአውሮፓ ያላችሁ ሁሉ ስለዚች ሀገር ኢትዮጵያውያን እስረኞች ሁላችሁም ታውቃላችሁ ያሉበትን ሁኔታና እየተደረገ እየሆነ ያለውን ነገር ሁሉ የምታውቁት ነው። ያው ከማዘን ሌላ ምንም የሚደረግ ነገር ስለሌለ እስካሁን ድረስ እንግዲህ የተቻለንን ድምፅ ስንሆን የተቻለንን ዱዓ ስናደርግ ሁላችሁም ለነዚህ ሰዎች የተቻላችሁን ስታደርጉ ቆይታችኋል። ሆኖም ግን እስካሁን ድረስ ምንም አስደሳች ነገር አልታየም። በዚህ 15 ቀን ውስጥ የተለያዩ መረጃዎች እየተሰነዘሩ እየወጡ ነበረ። እነዚህ መረጃዎችም ብዙም አስደሳች አልነበሩም። ግን ዛሬ ይዤላችሁ የመጣሁት መረጃ ትንሽ ከሰሞኑ ለየት ያለና የሚያስደስት መረጃ ነው ይዤላችሁ የመጣሁት። የሚያስደስት መረጃ ነው ይዤላችሁ የመጣሁት። ቪዲዮን like፣ share አድርጉ። ሌሎችም መረጃው ለማይደርሳቸው እንዲደርሳቸው አድርጉ። ቤተሰብ ያልሆናችሁ subscribe በማድረግ ቤተሰብ ሁኑ። ወሳኝ መረጃዎች እንዲደርሷችሁ ማለት ነው። Subscribe አድርጋችሁ የደወል ምልክቷን በመጫን ቪዲዮ በሚለቀቅ ሰዓት በቀጥታ ወደ እናንተ እንዲመጣላችሁ አድርጉ። በመቀጠል መረጃውን አጠር አድርጌ እነግራችኋለሁ። ወደ መረጃው ልግባ። እሺ ውድ ተመልካቾች፣ እንግዲህ ሁላችሁንም ሲያሳስብና ሲያስጨንቅ የነበረው እስር ቤት ውስጥ የሚሰቃዩ 102 ዜጎቻችን እንግዲህ እስካሁን ድረስ ዛሬ ነገ ሲባል በተለያየ ቀጠሮ ምንም ተስፋ ሰጪ ነገር አልነበረም። በዚህ 15 ቀን ውስጥ ግን የተለያዩ ሀሳቦች በእነዚህ ጉዳይ ሲሰነዘሩና ወይም ደግሞ የሆነ የጉዞ ምልክቶች ይታዩ ነበረ። ሆኖም ግን ትክክለኛ ቀኑ ተቆርጦ በዚህን ቀን መጓዝ ይጀምራሉ፣ ይሄን ያህል ሰው እናጓጉዛለን፣ በዚህ ወር እንጨርሳለን የሚለው ነገር ደግሞ ምንም ተስፋ ሰጪ ስላልነበረ ከዚህ ከ4 ቀን በፊት ደግሞ እኔ አንድ ቪዲዮ ሰርቼ ነበረ በወጣው መረጃ መሰረት ማለት ነው። ከዛ በፊት የወጣው መረጃ ምንድን ነው? በአሁኑ ሰዓት ቆይቷል እንግዲህ ውይይቱ ከተጀመረ በእነዚህ እስረኞች ጉዳይ ልኡካኑ እዚህ መጥተው ባለስልጣናትን አናግረው ከሄዱበት ጊዜ ጀምሮ ነገሩ ሁሉ ግራ ያጋባ ነበረ፣ ብዙዎችን ያስጨነቀ ነበረ። ምክንያቱም ምንም ነገር ስላልተሰማ መጡ፣ ተመልሰው ሄዱ። ምን ላይ ድረሱ ብዙም መረጃ አልወጣም። በኋላ በኋላ ግን የተለያዩ መረጃዎች ከኡስታዞቻችንም ከተለያዩ ምንጮች መነገር ተጀመረ ማለት ነው። እስረኞቹ የመግባት ተስፋ እንዳላቸው ሲነገር ነበረ። እስረኞቹ ግን ለነሱ ተስፋው ምንም ዋጋ የለውም። ከአመት እስከ 3 አመት ድረስ የታሰሩ እስረኞች ስላሉ በጣም እየተጎዱ አብዛኞቹ የሞቱ በህመም የሚሰቃዩ ስላሉ ተስፋ እስከ መቁረጥ ድረስ ደርሰዋሉ ማለት ነው። አሁንም እዚህ ጫፍ ላይ ደርሶ ራሱ እነሱ ይሄ ነገር ተሳክቶ ወደ ሀገራችን እንገባለን የሚለው ነገር ብዙም አልተዋጠላቸውም። ምክንያቱም ያው በተስፋ ስለኖሩ ዛሬ ነገ ሲባል የተለያዩ የውሸት መረጃዎች ሲወጡ እስረኞች ሊጓዙ ነው እንዲህ ሊሉ ነው ሲባል ስለነበረ አሁንስ ያለው ነገር ምን ያህል ያስተማምናል በሚል ተስፋቸው እየመነመነ ነው። እኔ በበኩሌ ግን አሁን ያለው ነገር በጣም አስተማማኝና ምንም ጥርጥር የሌለው እስረኞቹ መግቢያቸው ደርሷል፣ ከጫፍ ላይ ደርሷል ማለት ነው። ባለፈው ከ4 ቀን በፊት በሰራሁት ቪዲዮ እንደተናገርኩት በዚህ 3 ሳምንት የሚል መረጃ ነበረ መንግስት ያወጣው። ያንን በጊዜው የነበረውን ነገር የጉዞውንም ሁኔታ በሳምንት ከ2400 እስከ 2400 እስረኞችን በማጓጓዝ በ11 ወር ውስጥ 102 እስረኞችን ጨርሰን እናጓጉዛለን የሚል ምንም የማያስደስትና ትንሽ የሚያስከፋም መረጃ ነበር የወጣው። በሌላ ደግሞ ተሻሽሎ ደግሞ የወጣው መረጃ በሳምንት እስከ 3600 ሰዎችን አጓጉዘን በ7 ወር ጨርሰን ሁሉንም እናስገባለን የሚል ነው የነበረው። የአሁኑ ደግሞ ከሁሉም አስደሳቹና በቃ ተስፋ ሰጪው መረጃ በተሻሻለ መልኩ ነው የወጣው። መረጃው የወጣው በዛሬው ቀን ነው። ከታማኝ ምንጭ የተገኘ ነው። ምንም ጥርጥር የሌለው፣ ከዚህ በፊት እንደነበረው የሚያወላውል ዛሬ ሌላ ነገ ሌላ የሚሆን ነገር አይደለም። በዚህ 3 ቀን ውስጥ በረራ ይጀመራል የሚል ፍንጭ ነው የተሰማው። በጣም ተስፋ ሰጪ ነው። ምክንያቱም እኔ ይሄ መረጃ የወጣበትን ምንጭ ስለማደንቀውማ ስለምከታተለውም ደግሞ ትክክለኛ መረጃዎችንም የምናገኝበት ምንጭ ስለሆነ ስለዚህ 100% ተቀብዬዋለሁ። ይጀመራል ተብሏል። እንግዲህ ከእሁድ ጀምሮ እስከ ማክሰኞ ባለው ቀናት ማለት ነው። እንግዲህ በ3 ቀን ውስጥ፣ በዚህ 3 ቀን ውስጥ ከተባለ እጅግ በጣም አስደሳችና ደስ የሚል ተስፋ ነው ማለት ነው። ሌላው ደግሞ የተሻሻለው ነገር የጉዞ ሁኔታ ነው። የጉዞ ሁኔታ ባለፈው እንደተነገረው በሳምንት 2400 እያጓጓዝን በ11 ወር ውስጥ 102,000 እስረኞችን እንጨርሳለን የሚል ነበረ። ይሄ በጣም ብዙዎችን ያስከፋ ነበረ። ቢቀርብን ይሻላል እስከ ማለት ደርሰዋሉ ከእስር ቤት እስረኞች። ይህን ያህል ተስፋ የሚያመነምን መረጃ ነበር የወጣው። በመቀጠልም ደግሞ 3600 እስረኞችን በሳምንት እናጓጉዛለን የሚል በቀጣይ ተሰማ። ይሄም ይሄን ያህል አስደሳች አልነበረም ለእስረኞች። በዚህ ሁኔታ ደግሞ 3600 በሳምንት ያሳፈሩ እንደሆነ የሚጨርሱት በ7 ወር ነው። የተሻሻለው ከ11 ወር እስከ 7 ወር ነው የተሻሻለው። ይሄም አብዛኞቹን ያስከፋ ነበረ። የአሁኑ ግን ደስ የሚል ነው። በእኔ ግምት፣ በአሁኑ ጉዞ እስረኞችን ጠቅላላ ለማጓጓዝ 4 ወር እንኳን ሙሉ የሚፈጅ አይመስለኝም። አሁን የተባለው በቀን አምስት በረራ አድርገን እናጓጉዛለን የተባለው እጅግ በጣም አስደሳች ነው። እልል የሚያስብል ነው። የመጀመሩ ሁኔታ ደግሞ በእርግጠኝነት ይጀመራል። ከጫፍ ላይ ደርሷል። ምንም ጥርጥር የለውም። አንደኛ ነገር በሁለቱም በኩል ጉጉት ስላለ ማለት ነው። የኢትዮጵያ መንግስትም ሲወያይ የነበረውን ነገር፣ ሲዘጋጅበት የነበረውን ነገር ከጫፍ አድርሷል። ሁለተኛ ደግሞ የዚህ ሀገር መንግስት ደግሞ በጣም ነው እስረኞችን መቀነስ የፈለገው ከቦታም ጥበት አኳያ፣ ሌሎችም አሁን በአሁኑ ሰዓት እየተያዙም ስለሆነ ከኢኮኖሚ አኳያ ብናየው በራሱ ገንዘብ ነው ምግብ የሚያበላው። አስደሳች ባይሆንም የዕለት ጉርስም ቢሆን ቅጣም ቢሆን የሚገዛው በራሱ ገንዘብ ነው። ብዙ እስረኛ ነው ያለው። ያ ሁሉ እስረኛ በቀን የሆነች የሚጎርሳት ነገር አለች፣ ውሃ አለ፣ የተለያዩ እንግዲህ ለወጪ የሚዳርጉ ነገሮች አሉ። ያንን ሂሳብ ውስጥ በማስገባትም አስረን መቀለብ የለብንም የሚለው ነገር መጥቶ በጣም ለማጓጓዝ ዝግጅቱን አጠናቋል። እንግዲህ ተመልከቱ፣ የኛው እንኳን ምንም መረጃ እንኳን ሳይሰማ በፊት እነሱ ፎርም አስሞልተው ነው እስረኞችን ያዘጋጇቸው በጊዜ ማለት ነው። ያ ማለት ምን ያህል እስረኞቹ እንዲሄዱ ጉጉት እንዳላቸው ነው። እንዲሄዱላቸው ምን ያህል እንዲሄዱላቸው እንደፈለጉ ያሳያል ማለት ነው። ስለሆነም የአሁኑ አስተማማኝ ነው። ምንም አይነት ሸክ እንዳይኖራችሁ ኢንሻአላህ ቢኢዝኒላህ በዚህ ሳምንት ውስጥ በረራው ተጀምሮ ሁላችሁም እንደምትደሰቱ በእርግጠኝነት ነው ምነግራችሁ። ሌላው ነገር ደግሞ አሁን ጥንቃቄ እንድታደርጉ ምነግራችሁ ወንድሞቼ፣ አሁን ያልተያዛችሁ ውጭ ያላችሁ ልስፓሴ አውጥተን የጉዞ መረጃ ኤምባሲው ሰጥቶን ወደ ሀገራችን እንግባ እያላችሁ አቤቱታ እያቀረባችሁ ያላችሁ ሰዎች ወንድሞቻችን፣ እህቶቻችን በደንብ ተጠንቀቁ። ምክንያቱም አሁን ብትገቡ የፈለገ እስር ቤት ያሉ ሰዎችን ማጓጓዝ ቢጀመሩ እንኳን ከገባችሁ ከዚህ በኋላ እስከ 5 ወር እስር ቤት ውስጥ የመቆየት እድል ይገጥማችኋል። ምክንያቱም ያሉት ሰዎች በ4 ወር ቢያልቁ እንኳን ከዛ ያሉት የገቡት ሰዎች ገብቶ ካለቁ በኋላ ነው የእናንተ የአዲሶቹ የሚጀመረው። ስለዚህ በትዕግስት መንግስት አስቦበት ይሄንን ጉዳይ የጉዞ ሰነድ ሰጥቶ በትኬት የማስገባቱን ጉዳይ እስኪጀምር ድረስ እናንተ ጥንቃቄ አድርጉ። በእርግጠኝነት ደግሞ ያንን እንደሚጀምር በእርግጠኝነት ልነግራችሁ ነው የምፈልገው። በቅርብ ቀን ይጀምራል። እንደሚታወቀው ፓስፖርት እየሰጠ መሆኑን ተከትሎ ይሄ ጉዳይ ለጉዞ እንዲመች፣ ዜጎቻችንን መለየት እንዲመች፣ እንዳያታክት፣ በምርመራ ጊዜ በምርመራ ብቻ ዜጋዬ ነው አይደለም በማለት፣ ኢትዮጵያዊ ናቸው አይደሉም በማለት ጊዜ ላለመፍጀት ነው ፓስፖርትም እየተሰጠ ያለው። ፓስፖርትም ያልወሰዳችሁ ፓስፖርቱን ወስዳችሁ የስራውን ጫና እንድትቀንሱ በዚሁ አጋጣሚ ማሳሰብ እወዳለሁኝ። የበለጠ ጥንቃቄ እንድታደርጉ፣ በዚህ ሰዓት እንዳትገቡ።
ለመግባት ያሰባችሁ መግባታችሁ አይቀርም በቅርብ ቀን። ስለዚህ ጥንቃቄ አድርጋችሁ ጊዜያችሁን እንድትጠብቁ ነው በዚሁ አጋጣሚ ማሳስበው። በነገራችን ላይ እንዲህ ሲባል እኛ ላይ ብቻ የተዘመተ አይደለም። በቃ አገሪቷ የራሷ ፕሮግራም አላት። ህገወጥ ዜጎችን ጠርጋ የማስወጣት እቅዱ ስላላት ታደርገዋለች፣ አቅምም አላት ማለት ነው። ያው እያደረገችው ነው። በዚህ ደግሞ ተጎጂዎቹ እኛ ነን። ስለዚህ ቶሎ ወደ ሀገራችን የመግባት እድል የሌለን እኛ ስለሆነን ውጭም ያላችሁ ተጠንቅቃችሁ ወረቀቱ እስኪጀመር ድረስ ተጠንቅቃችሁ ወረቀቱን ስራውን ኤምባሲው ሲጀምር በቀጥታ ምንም ሳታቅማሙ ወደ ሀገራችሁ እንድትገቡ በዚሁ ጥሪዬን አስተላልፋለሁ። ምክንያቱም በጣም አስፈሪ ሁኔታ ነው ያለውና አስጊ ነው። ከዚህ በኋላ አትቀልድም እቺ ሀገር። ከዚህ በፊት ተናግሮ እንደሚተዉት አይደለም፣ የወሰኑት ነገር ነው። በየትኛውም ሀገር ዜጋ ነው። ለምሳሌ ከዚህ በፊት ወረቀታቸው ያልታደሰላቸው ሰዎችን ይዘው እዛ ድረስ እስር ቤት ድረስ ሁሉ ወስደው አሻራ ተቀብለው ከዛ በኋላ ሲመልሱ ነበር። እዚህም ይዞ መንገድ ላይ የሚለቋቸው ነበሩ። አሁን ግን እንደዛ አይነት ነገር የትኛውም ዜጋ ይሁን የትኛውም ስደተኛ ይሁን ወረቀቱ ካልታደሰ ጊዜው ካለፈ ይገባታል፣ የማይቀር ነው። ስለዚህ እስር ቤት ያስፈልጋታል፣ ቦታ ያስፈልጋታል፣ ያስፈልገዋል የዚህ ሀገር መንግስት። ስለዚህ እስረኞችን ወደ ሀገር መሸኘት ይፈልጋል። ስለዚህ ሁላችሁም እንኳን ደስ አላችሁ። ነገ ደግሞ በሚቀጥሉት ሳምንታት ደግሞ እስር ቤት ያሉ ወገኖቻችን በቀጥታ ወደ ሀገር ሲጓጓዙ ሲታዩ የበለጠ ደስታችሁ ወደር አይኖረውም። ኢንሻአላህ ቢዝኒላህ አላህ ያድርግና በሰላም ከቤተሰቦቻቸው ይቀላቅልልን። እኛም ደግሞ ያለነው አላህ ይጠብቀን፣ ለሀገራችን በሰላም ያብቃን ሳያንገላታ። እንግዲህ ተመልካቾቼ ቪዲዮ ከተመቻችሁ ላልደረሳቸው share በማድረግ like በማድረግ ላልደረሳቸው እንዲደርስ አድርጉ። ቤተሰብ ያልሆናችሁ subscribe ያላደረጋችሁ subscribe አድርጋችሁ የእኛን ትኩስ መረጃ በሰዓቱ እንድትከታተሉ እጋብዛለሁኝ። ሰላማችሁ ብዝት ትበል። አሰላሙ አለይኩም ወረህመቱላሂ ወበረካቱ።